መጽሐፈ ሳሙኤል አንደኛ፣ አዲሱ መደበኛ ትርጉም፣ ምዕራፍ 24። ሳኦል ፍልስጤማውያንን ከማሳደድ ከተመለሰ በኋላ
እነሆ ዳዊት በኢባንጋዲ ምድረ በዳ አለ
ብለው ነገሩት። ስለዚህ ሳኦል ከመላው እስራኤል የተመረጡ 3000 ሰዎችን ይዞ ዳዊትንና ሰዎቹን ለመፈለግ ወደ ተባለው ቦታ አቅራቢያ ሄደ። ሳኦልም በመንገድ ዳር ወዳለው ወደ አንድ የበጎች ማደሪያ በደረሰ ጊዜ ዋሻ አግኝቶ ወገቡን ሊሞክር ወደዚያ ገባ። ዳዊትና ሰዎቹም ከዋሻው በውስጠኛው ቦታ ተቀምጠው ነበር። የዳዊት ሰዎች ዳዊትን
እግዚአብሔር የወደድከውን ታደርግበት ዘንድ ጠላትህን በእጅህ አሳልፌ እሰጥሃለሁ ብሎ ለአንተ የተናገረው ቀን ዛሬ ነው
አሉት። ዳዊትም በልቡ እየተሳበ ሄዶ የሳኦልን ልብስ ጫፍ ማንም ሳያውቅ ቆርጦ ወሰደ። ዳዊት የሳኦልን ልብስ ጫፍ በመቁረጡ ልቡ በሐዘን ተመታ። ለሰዎቹም
እግዚአብሔር በቀባው በጌታዬ ላይ እንዲህ ያለውን ነገር ከማድረግና እግዚአብሔር የቀባው ስለሆነም እጄን በእርሱ ላይ ከማንሳት እግዚአብሔር ይጠብቀኝ
አላቸው። ዳዊት ሰዎቹን በዚህ ቃል ገሰጻቸው። በሳኦል ላይ አደጋ እንዲያደርሱበትም አልፈቀደላቸውም። ሳኦልም ከዋሻው ወጥቶ ሄደ። ከዚያም ዳዊት ከዋሻው ወጥቶ ሳኦልን
ጌታዬ ንጉሴ ሆይ
ብሎ ጠራው። ሳኦልም ወደ ኋላው ዞር ባለ ጊዜ ዳዊት ወደ መሬት ጎንበስ ብሎ እጅ ሲነሳው ተመለከተ። ዳዊትም ሳኦልን እንዲህ አለው፣
ሰዎች እነሆ ዳዊት ክፉ ነገር ሊያደርግብህ ይፈልጋል ሲሉ ለምን ትቀበላቸዋለህ? በዛሬው ዕለት በዋሻው ውስጥ እግዚአብሔር አንተን እንዴት አድርጎ በእጄ ላይ እንደጣለህ እነሆ በገዛ ዓይንህ አይተሃል። አንዳንዶች እንድገድልህ ገፋፍተውኝ ነበር። እኔ ግን እግዚአብሔር በቀባው በጌታዬ ላይ እጄን አላነሳም በማለት ራራሁልህ። አባቴ ሆይ፣ የልብስህ ቁራጭ ይኸው በእጄ ላይ ተመልከት። የልብስህን ጫፍ ቆረጥሁ እንጂ አንተን አልገደልሁህም። አሁንም ክፋት ወይም አመፅ አለመፈጸሜን እወቅልኝ፣ ተረዳልኝም። እኔ ክፉ አልሠራሁብህም። አንተ ግን ሕይወቴን ለማጥፋት እያሳደድከኝ ነው። እግዚአብሔር በአንተና በእኔ መካከል ይፍረድ። ክፉ ስላደረግህብኝ እግዚአብሔር ይበቀልህ እንጂ እጄስ በአንተ ላይ አትሆንም። በጥንት አባባል ከክፉ አድራጊዎች ክፉ ድርጊት ይወጣል እንደተባለ አሁንም እጄ በአንተ ላይ አትሆንም። የእስራኤል ንጉሥ የወጣው በማን ላይ ነው? አንተስ የምታሳድደው ማንን ነው? የሞተ ውሻን ወይስ ቁንጫ? አሁንም እግዚአብሔር ዳኛ ሆኖ በመካከላችን ይፍረድ። ጉዳይን ተመልክቶ እርሱ ይሟገትልኝ፣ እኔንም ከእጅህ ነፃ በማውጣት እውነተኛ መሆኔን ይግለጠው።
ዳዊት ይህን ተናግሮ ሲያበቃ ሳኦል
ልጄ ዳዊት ሆይ፣ ይህ የአንተ ድምፅ ነውን?
ሲል ጠየቀው። ጮሆም አለቀሰ፣ እንዲህም አለ፣
ክፉ ሳደርግብህ በጎ መልሰህልኛልና አንተ ከእኔ ይልቅ ጻድቅ ነህ። ያደረግህልኝን በጎ ነገር ይኸው ነግረኸኛልና። እግዚአብሔር እኔን በእጅህ ጥሎኝ ነበር፣ አንተ ግን አልገደልኸኝም። ለመሆኑ ጠላቱን አግኝቶ ጉዳት ሳያደርስበት የሚለቀው ማን ነው? ዛሬ ስላደረግህልኝ ቸርነት እግዚአብሔር ይመልስልህ። እነሆ አንተ በእርግጥ እንደምትነግስና የእስራኤል መንግሥት በእጅህ እንደምትጸና አውቃለሁ። ዘሮቼን እንዳታጠፋ፣ ስሜን ከአባቴ ቤት እንዳትደመስስ አሁን በእግዚአብሔር ማልልኝ።
ዳዊትም ለሳኦል ማለለት። ከዚያም ሳኦል ወደ ቤቱ ተመለሰ። ዳዊትና ሰዎቹ ግን ወደ አምባው ወጡ።